እሺ፣ እሺ፣ እሺ። አንዴ፣ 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 ጭብጨባ ይቁም፣ ጭብጨባ ይቁም፣ ጭብጨባ ይቁም። ውድ የተዋህዶ ልጆች፣ ውድ ኦርቶዶክሳውያን፣ ሁለት ጥያቄ ልጠይቃችሁ ነው። እሺ፣ አንዴ፣ አንዴ። አንደኛ ጥያቄ፣ አንደኛ ጥያቄ፣ መንግስተ ሰማያትን መውረስ የሚፈልግ፣ መንግስተ ሰማያትን መውረስ የሚፈልግ እጃችሁን ወደ ላይ፣ እጃችሁን አውጡ። መንግስተ ሰማያትን መውረስ የሚፈልግ። እሺ፣ እሺ። ያው እንግዲህ ሙሉ ድምፅ ይመስላል። እሺ፣ እሺ፣ እሺ። አውርዱ፣ አውርዱ፣ አውርዱ። መንግስተ ሰማያትን መውረስ የማይፈልግ፣ መንግስተ ሰማያትን መውረስ የማይፈልግ። እሺ፣ እሺ፣ እሺ። እያየሁ አይደለም፣ እጅ እያየሁ አይደለም። እሺ፣ እሺ። በዚህ በኩል፣ በዛ በኩል። እሺ፣ እሺ። የለም፣ የለም። እሺ፣ ሁሉም መንግስተ ሰማያትን መውረስ የሚፈልግ ነው። እሺ፣ እሺ፣ እሺ። መሞት የሚፈልግ፣ ሁለተኛ ጥያቄ፣ መሞት የሚፈልግ፣ መሞት የሚፈልግ፣ እጃችሁን አውጡ፣ እጃችሁን አውጡ፣ እጃችሁን አውጡ። ውድ የተዋህዶ ልጆች፣ እሺ፣ ሁላችሁም በዚህም ያላችሁ፣ በዚህም ያላችሁ፣ ሊቃውንትንም ካህናትን ሁሉንም ያካታል። ሁሉንም ምዕመናንም ሴትም ወንድም ሕፃንም ትልቅም ሽማግሌም አይልም። ሁሉንም ያካታል። ሁሉንም ያካታል። አዎ፣ መሞት የሚፈልግ አንድ እጅ እያየሁ አይደለም። እሺ፣ እሺ፣ እሺ። መሞት የማይፈልግ፣ መሞት እውነት ነው። መሞት ማን ይፈልጋል? መሞት ማን ይፈልጋል? ሙሉ ድምፅ፣ በሙሉ ድምፅ ነው። በጣም የሚገርም ነገር። እሺ፣ ውድ የኦርቶዶክስ ልጆች፣ ውድ ኦርቶዶክሳውያን፣ ውድ የተዋህዶ ልጆች፣ አንድ ነገር ልላችሁ ፈልጌ ነው። እንግዲያስ ሳትሞቱ መንግስተ ሰማያትን መውረስ አይቻልም። መንግስተ ሰማያትን ለመውረስ አንዱ መስፈርት መሞት ነው። ሞትን ከፈራህ መንግስተ ሰማያትን አትወርስም። ሞትን ከፈራን መንግስተ ሰማያትን አንወርስም። ስለዚህ ቅድሚያ ማን ነው መምጣት ያለበት? መሞት ነዋ። ስለዚህ አንሞትም ካላችሁ መንግስተ ሰማያትን አንወርስም እንደማለት ነው። መንግስተ ሰማያትን አንወርስም እንደማለት ነው። ስለዚህ መጀመሪያ ለመሞት መዘጋጀት አለብን። ለመሞት ዝግጁ ከሆን፣ ሞት መኖሩን ፊት ለፊታችን ሞት እንዳለ ካወቅን እያንዳንዱን ስራ በአግባቡ እናከናውናለን ማለት ነው። ገና ሞት ሳይመጣ ከሞት በስተጀርባ መንግስተ ሰማያትም አለ፣ ገሃነመ እሳትም አለ። ፊት ለፊት ያለው ግን ከኛ ትይዩ ፊት ለፊት ያለው ግን ሞት ነው። ሌላ አማራጭ የለም። ሞት ነው። ሞት ወደ ሁለት መንገድ ይወስደናል፣ ወደ መንግስተ ሰማያትና ወደ ገሃነም። ስለዚህ ሞት የማይፈልግ ወደ ገሃነም ይወርዳል ማለት ነው። ምክንያቱም እያንዳንዱን ስራ ካሁኑ የገዛ ፈቃዱ እያከናወነ ነው ያለው ማለት ነው። መሞት የሚፈልግና ሞት መኖሩን የሚያውቅ ደግሞ እያንዳንዱ ነገር በእግዚአብሔር ስራ በእግዚአብሔር ፈቃድ ያከናውናል ማለት ነው። ስለዚህ ውድ ኦርቶዶክሳውያን፣ መንግስተ ሰማያትን ለመውረስ ምን ያስፈልጋል አልኳችሁ? መሞት ያስፈልጋል። መሞት ያስፈልጋል። ስለዚህ ሞት ግድ ነው ማለት ነው። መንግስተ ሰማያት ለመውረስ እየሰማሁ አይደለም፣ እየሰማሁ አይደለም። ሞት፣ አዎ፣ መንግስተ ሰማያት ለመውረስ ምን መሆን አለበት? ምን መምጣት አለበት? ሞት። ለእያንዳንዳችን ሞት ዋጋ ይሰጠናል ማለት ነው። ስለዚህ አስቀድመን እያንዳንዱ ስራችንን ለመንግስተ ሰማያት የሚያበቃንን ስራ መስራት አለብን። እሺ፣ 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 እሺ። ውድ ኦርቶዶክሳውያን በጣም አመሰግናለሁ። ሀሳቤ ትምህርቴን እዚህ አቆማለሁኝ። ምናልባት እችን ነገር እንዳትረሱ፣ ለመሞት ዝግጁ ሁኑ፣ መንግስተ ሰማያትንም ለመውረስ ዝግጁ ሁኑ። አመሰግናለሁ። ወስብሐት ለእግዚአብሔር።